በአንድ ሐሳብ ለመስማማት ምን ያስፈልጋል? አንዱ ለሌላው መሸነፍ አለበት። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እንግዲህ እያየን ያለነው ትህትና የኢየሱስ ክርስቶስ ጎዳና በሚል ርዕስ ላይ ነው። ዛሬ የምናነበው ክፍል የሚገኘው በፊልጵስዩስ ምዕራፍ 2 ከቁጥር 1 እስከ 4 ያለው ይሆናል። ክፍሉን በማንበብ እንጀምራለን። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ክብር ለጌታ ይሁን። በዚህ ክፍል ምን ይለናል የእግዚአብሔር ቃል? በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ ይላል። ደስታው ምንድነው? በአንድ ሐሳብ ተስማሙ። ክብር ለጌታ ይሁን። በአንድ ሐሳብ ለመስማማት ምን ያስፈልጋል? አንዱ ለሌላው መሸነፍ አለበት። ለሌላው ለመሸነፍ ትሁት መሆን አለበት። ትሁት ካልሆነ በስተቀር አንድ ሰው ለሌላው ለመሸነፍ አይችልም፣ ሊሆንም አይችልም። እና በዚህ ቦታ ሲናገር በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ ይላል። ክብር ለጌታ ይሁን። አገልግሎት፣ መንፈሳዊ አሰራር፣ መንፈሳዊ አገልግሎት ለወገኔ ይጠቅማል በማለት ወይም ደግሞ በከንቱ ለታይታና ለውዳሴ አይደረግም። ለምንድን ነው? የአገልግሎቱ ባለቤት እግዚአብሔር ስለሆነ፣ እግዚአብሔር ልብንም ኩላሊትንም የሚፈትሽ አምላክ ስለሆነ በእርሱ ፊት ቅንነት ባለው መንገድ፣ ትህትና ባለው መንገድ ነው ነገሮቹ መከናወን ያለበት። ስለዚህ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። እንደዚያ ካደረግን በእግዚአብሔር ፊት በረከት ሳይሆን ምንድን ነው የሚሆነው? ተቃራኒው ነው የሚሆነው። እና ምን ይላል? ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከእርሱ ይልቅ እንዲሻል በትህትና ይቁጠር። ባልንጀራው ከእርሱ የተሻለ እንደሆነ ያስብ። ሁልጊዜ እያንዳንዳችን ልናደርገው የሚገባው ነገር ቢኖር ይሄ ነው ይልና እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። አንድን ነገር ሲያይ፣ አንድን ነገር እንትን ሲል፣ ዋጋ ሲሰጥ ለእርሱ የሚጠቅመውን ብቻ አይደለም ማየት ያለበት፣ ነገር ግን የባልንጀራውንም ደግሞ ማየት ይገባዋል። ስለዚህ በዚህ ቦታ እንደሚናገረው ነገር ግን እያንዳንዱ ባልንጀራው ከእርሱ ይልቅ እንዲሻል፣ ለባልንጀራው ምን ይስጠው ማለት ነው? ዋጋ ይስጥ። ክብር ለጌታ ይሁን። ስለ ራሱ መልካም አመለካከት ያለውን ያህል ስለ ባልንጀራውም ደግሞ ጥሩና ጤናማ አመለካከት ሊኖረው ይገባል። እንደዚያ የሚሆነው መቼ ነው? በትህትና ስንመላለስ ነው። እና ልክ ርዕሱ ላይ እንዳልነው ትህትና የማን መንገድ ነው? የጌታ የኢየሱስ ክርስቶስ ጎዳና። ትህትና የኢየሱስ ክርስቶስ ጎዳና ነው። በትህትና ጀመረው። ክብር ለጌታ ይሁን። በጌታ ፈቃድ ደግሞ ጌታ ራሱ ከፍ አደረገው። ክብር ለእግዚአብሔር። ይህን ቃል እያሰብን እንጸልይ። የምናደርገውን ነገር ሁሉ ለወገኔ ይጠቅማል ወይም ደግሞ ለከንቱ ውዳሴ እያደረግነው እንዳይሆን እያሰብን ይህንን ነገር ከልባችን እግዚአብሔር ደስ በሚያሰኘው መልኩ ልናከናውን ያስፈልጋል። ይህን እያሰብን እንድንጸልይ ሁላችሁን ጋብዛለሁ። የዘላለም አምላክ እግዚአብሔር ሆይ፣ በቤትህ መመላለሳችን ካልቀረ፣ ደግሞም የዘላለም አባት እግዚአብሔር ሆይ ያንተ አገልጋዮች ተብለን መጠራታችንም ደግሞ ካልቀረ፣ በፊትህ የሚያስመሰግነን ደግሞም ሊያሸልመን የሚችለውን አገልግሎት እንድናገለግል እንጂ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ የዘላለም አባት እግዚአብሔር ሆይ አገልግሎታችንን እንዳናከናውን በኢየሱስ ክርስቶስ ስም እንድትረዳን ጌታ እንጸልያለን። እያንዳንዳችን የዘላለም አባት እግዚአብሔር ሆይ ባልንጀራችን ከኛ የተሻለ እንደሆነ በትህትና እንድንቆጥር የዘላለም አባት እግዚአብሔር ሆይ ለባልንጀሮቻችን የዘላለም አባት እግዚአብሔር ሆይ በኢየሱስ ክርስቶስ ስም ያለን አመለካከት ጤናማ እንዲሆን ጌታ እንድትረዳን ጌታ እንጸለያለን። የዘላለም አባት እግዚአብሔር በትሕትና የሚወጣ የሚገባ አንተን ደስ እንደሚያሰኝ ቃልህ ይነግረናል። በኢየሱስ ክርስቶስ ስም የእኛም የዘላለም አምላክ እግዚአብሔር የዕለት በዕለት ልምምዳችን በትሕትና እንዲሆን ጌታ ጸለይን። ጌታ እንወድሃለን። ቀናችንን ባርክልን። የምናስበው የምናከናውነው ሁሉ ለአንተ ክብር ለብዙዎች በረከት እንዲሆን ጌታ ጸለይን። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ይህን ጸለይን። አሜን።